ውድ ወንድሞች እህቶች፣ ዳግም ተመልሰናል። إياك نعبد وإياك نستعين እያየን ነው ያለ ነው። إياك نعبد وإياك نستعين በሚለው ዙሪያ መጨረሻ ላይ إياك نستعين የምትለዋን ነበረ ስናይ የነበረው። እገዛ የምንጠይቀው ከአላህ ብቻ ነው። እገዛ የምንጠይቀው ለተፈጠርንለት ዓላማ አላህ ብቁ እንዲያደርገን እገዛ እንጠይቃለን። በገንዘብ፣ በእውቀት፣ በኢማን፣ በጤንነት፣ በሁሉም ነገር አላህ ብቁ ያድርገን። ለምን? ለተፈጠርንለት ዓላማ ዝግጁ እንድንሆን እንጂ ዓለማዊ ህይወታችንን እንድናሳምር አይደለም። ዓለም አማረችም አላማረች አላህ ሊያጠፋት ቃል ገብቷል። እኛ ዓለማችን እንድታምር እንፈልጋለን። ለምን ብለን አኼራችንን ልናሳምርባት። በቃ ከሱረቱል ፋቲሃ ውስጥ ከምናገኛቸው በጣም ጠቃሚ ከሆኑ ቁም ነገሮች ውስጥ ማለት ነው በጣም ወሳኝ መሆኗን ወላሂ ሱረቱል ፋቲሃ እጅግ በጣም ብርቅዬ ሱራ፣ የቁርአን ሁሉ አለቃ ዋና የተባለችበት አንዱ ምክንያቷ በውስጧ ካዘለቻቸው ነጥቦች ውስጥ ማለት ነው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የሚለውን ማካተቷ ነው። ከዚህ ቀደም እንዳየነው ሱረቱል ፋቲሃ ዱዓ ነች። እሷን ብቻ ቀርቶ አሚን ብሎ ብናቆም ምርጥ ዱዓ ነው ያደረግነው። አላህ ይቀበለን። ይህ ዱዓ አካሏን ደግሞ አጉልቶ የሚያሳየው اهدنا الصراط المستقيم ከሚለው ቀጥሎ ያሉት አረፍተ ነገሮች ናቸው ወይም ቃላቶች ናቸው። ና ምን ያስተማረን ነው? اهدنا ምራን ያ አላህ እያልን ነው። اهدنا الصراط ያን መንገድ ምራን። اهدنا صراطا አይደለም፣ الصراط ነኪራ አይደለም፣ ማዕሪፋን ያን መንገድ ምራን። የሚታወቅ መንገድ አለ። ያ ጀማዓተል ኸይር አላህ እኛን ወደ መንገዱ እንዲመራን እየጠየቀን ነው። ያ መንገድ ደግሞ የሚታወቅ መንገድ ነው። አዲስ መንገድ አይደለም፣ ቢድዓ አይደለም፣ ፈጠራ አይደለም፣ እከሌትና እከሌ የተፈጠሩት አይደለም፣ በዛና በዛ ዘመን የተጀመረ የሚባል ነገር አይደለም። የነበረ መንገድ ነው። የነበረውን መንገድ ምራን። አልሙስተቂም ያን የነበረው መንገድ ቀጥ ያለ መንገድ ነው። ያን ቀጥ ያለውን የነበረውን መንገድ ምራን ያ አላህ እያልነው ነው። ማን ነው እሱ? ቀጥ ያለው መንገድ የነበረው መንገድ ማን ነው እሱ? ልናውቀው ይገባል። ካላወቅነው ሰው ሁሉ ያወራውን የገደል ማሚቶ ልንሆን፣ ሰው በጮህበት ልንጮህ ነው። ሰው በሄደበት ብቻ እማዓን እንላለን። ሰው በተጓዘበት ብቻ ልንጓዝ ነው። ቀጥ ያለው መንገድ ያን ቀጥ ያለው መንገድ ምራን ካል ማን ነው እሱ? ይህን ጥያቄ አእምሯችን መጠየቅ አለበት። አዎ ለዚህ ጥያቄ አላህ መልስ ሰጥቶናል። ቀጥ ያለው መንገድ ምንድነው? አላህ Subhanahu Wa Ta'ala እንዲህ ይላል፣ ወአነ ሃዛ ሲራጢ ሙስተቂማ፣ ይህ የኔ ቀጥ ያለው መንገድ ነው። ማን? ቁርአን። ይህ ቁርአን ቀጥ ያለው የኔ መንገድ ነው። ይህ አላህ እኔ የላኩት መልእክተኛዬ ቀጥ ያለውን የኔን መንገድ የሚያስተምር ነው። ሙስተቂም ነው። ፈተቢዑህ፣ ይህን መንገድ ተከተሉ። በቃ ፈተቢዑህ፣ ይህን መንገድ ተከተሉ። ወላ ተተቢዑ፣ እንዳትከተሉ። ያ ጀማዓተል ኸይር አስተውሉ። እስላም እንደው ነገረ ስራው ሁሉ እንዲህ አድርጉ እንዲህ አታድርጉ ነው የሚለው። እንዲህ ሁኑ እንዲህ እንዳትሆኑ ነው የሚለው። ሁኑ ብቻ ብሎ አያስተምርም። ያ ጀማዓተል ኸይር እንዲህ ሁኑ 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 ብቻ አይደለም የሚለው፣ ወይም እንዲህ አትሁኑ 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 ብቻ አይደለም፣ እንዲህ ሁኑ እንዲህ አትሁኑ እንዲህ አትሁኑ እንደዚህ ሁኑ። ይህ ነው እስላም። ነፍይና ኢስባት ነው። ተስፊያና ተርቢያ ነው እስላም። ከሆነ ነገር ያርቀናል፣ ወደ ሆነ ነገር ይመናል። ዝና ዝሙት ሐራም ነው። ጋብቻ የተቀደሰ የተወደሰ አጅር ያለው ግቡበት። ወለድ ሐራም ነው። ግብይትስ ሐላል ነው። አስካሪ መጠጥ ሐላል ነው። ንጹህ መጠጦችሳ ሐላል ናቸው። ይሄ ሐላል ነው፣ ይሄ ሐራም ነው። ሽርክ ሐራም ነው። ተውሂድሳ ዒባዳ ነው። ቢድዓ ሐራም ነው። ሱናሳ ነብዩን መውደድ ነው፣ ነብዩን ማፍቀር ነው። እስላም ይሄ ነው። አላህ አሁን በዚህ ቁርአን ምን ይላል? ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ መንገድ ቁርአንና ሐዲስ ቀጥ ያለው መንገዴ ነው፣ ተከተሉት እሱን። ወላ ተተቢዑ ሱቡል፣ ሌሎችን መንገዶች አትከተሉ። መንገዶች አለ አላህ። ወላ ተተቢዑ አትከተሉ፣ አሱቡል መንገዶችን አትከተሉ አለ አላህ። የእሱን መንገድ አንድ መንገድ እንደሆነ ነገረን። ከሱ ውጭ ያሉት ደግሞ ብዙ መንገዶች ናቸው አለ አላህ። ሱብሃንአላህ፣ አቤት አገላለጽ! ሱብሃንአላህ። አዎ ባጢል ብዙ ነው፣ ሐቅ አንድ ነው።
ባጢል መዓት ነው። ቁል ጃአ አልሐቁ ወዘሀቀ፣ ባጢሎች ሁሉ ሐቅ ሲመጣ ባጢሎች ሁሉ ይጠፋሉ። እና ይህን ምንድነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ይህን የቁርአን አንቀጽ ሲያስተምሩ መስመርን አሰመሩ። መስመርን አሰመሩና አራት rectangle ነገር አሰመሩ፣ ወይም አንድ ረጅም መስመር፣ نعم አንድ ረጅም መስመር አሰመሩ። ካሰመሩ በኋላ ከዛ ረጅም መስመር በቀኙም በግራውም ትናንሽ መስመሮችን በዚህም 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 አሰመሩለት። ከዛ ምን አሉ? ይሄ ነው ቀጥ ያለ ረጅሙ፣ ይሄ የአላህ መንገድ ነው አሉ። እነዚህ ነው በግራና በቀኝ ያሉ ትናንሽ መስመሮች ደግሞ ወደዚህ ወደ ጎን ጎን የተሰመሩ የሸይጣን መንገዶች ናቸው። በእያንዳንዷ መስመር ቦታ ሸይጣን ቆሞ ና ወደዚህ ይልሃል። ዳዒዎች አሉት አለ። ዳዒዎች አሉ፣ ወደ ጥመት የሚጠሩ ወደ ጠማማ መንገድ የሚጠሩ ዳዒዎች አሉት፣ አስተማሪዎች አሉት፣ ሰባኪዎች አሉት። በመንገዱ ጫፍ በእስላም መንገድ ላይ ሆነው ከእስላም አውጥቶ የሚጠሩ በቁርአን በሐዲስ ወደ የሌለ ነገር የሚጣሩ አሉ። ቢድዓ ማለት ነው። ነብዩ ያልሰሩት ሰለላሁ ዐለይሂ ወሰለም፣ ሰሓቦች ያልሰሩት፣ በቁርአን የሌለ በሐዲስ የሌለ ነገር በሙሉ ቢድዓ፣ ኩሉ ቢድዓቲን ደላላ። ቢድዓ የተባለ ፈጠራ በቁርአን በሐዲስ የሌለ ሰሓቦች ጋር ያልነበረ ነገር በሙሉ ጥመት ነው። የዓለም ሕዝብ በሙሉ ቢያከብር እንኳን ቢከተል እንኳን ቢናገር እንኳን ሰሓቦች ጋር ከሌለ፣ ቁሩን ሙፈደለ ምርጥ የተባሉ ሶስቱ ምርጥ ዘመናት ጋር ከሌለ፣ በቁርአን በሐዲስ ከሌለ ዓለም ሁሉ ያደርገዋል ተብሎ አይደረግም። ያ ጀማዓተል ኸይር፣ ሐቅ በሰዎች አይመዘንም። ሰዎች ናቸው በሐቅ የሚመዘኑት። እነከሌ ያደርጉታል፣ እነከሌ ያደርጉታል። ኧረ ምን እነከሌ እነከሌ ብቻ በሀገር እኮ ይሄ ሀገር ያደርጋል፣ በዚህ ሀገር። ያ ጀማዓተል ኸይር፣ ሐቅ በሀገር አይመዘንም። ሐቅ በሰዎች አይመዘንም። ሐቅ ሐቅነቱ የሚታወቀው በቁርአን በመገለጹ፣ በረሱል ሰለላሁ ዐለይሂ ወሰለም አንደበት በሐዲሳቸው በመገለጹ፣ በሰሓቦቻቸው አንድነት በመገለጹ ኢጅማዕ ዑለማ ሲኖረው ሐቅ ሐቅነቱ ይታወቃል እንጂ እነከሌና እነከሌ ባለሀብታሞቹ ወይም ባለስልጣኖቹ ወይም በዕድሜ ጸጋ የሆኑ ወይም እነከሌ ወይ እነከሌ እነዚህ ሁሉ ብለውት አንተ እንዴት ከነሱ ተቃራኒ ትሆናለህ አይባልም። ብቻህንም ብትሆን ሐቅን ከያዝክ አንተ አንድነትን ጠብቀሃል። አንተ ከሰሓቦች ጋር አንዱ ነሃል፣ ከሰለፎች ጋር አንዱ ነሃል፣ ከዓለም ሐቅ ፈላጊዎች ጋር አንዱ ነሃል። አብሽር ነው ያሉት ሰሓቦች። ናም ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ የኔ ቀጥ ያለው መንገድ ነው፣ እሱን ተከተሉ። ወላ ተተቢዑ ሱቡለ፣ መንገዶችን አትከተሉ። ፈተፈረቀ ቢኩም ዐን ሰቢሊህ፣ ከአላህ ትክክለኛ መንገድ አውጥቶ ወደ ገደል ይወስዷቸዋል፣ ያጠምዋቸዋል። እነሱን አትከተሉ ይላል አላህ ስብሓነሁ ወተዓላ። እባካችሁ እነዚህ መንገዶች ደግሞ ይጣፍጣሉ፣ ይጣፍጣሉ። ለምን? የሸይጣን ስለሆኑ ይጣፍጣሉ። ቢድዓ ያለበት ቦታ ሁሌም ለነፍስያ የሚያምር ነገር በደንብ ነው ያለው። በደንብ ጭፈራ በሉት፣ ሙዚቃ በሉት፣ ዱፌ በሉት፣ ይኸው መንዙማ የሚባል መንዙማ እየተባለ በዱፌ በጭብጨባ የሚካሄድ ነገር እንዴት ያምራል! ደስ አይልም? አዎ። ለምን? ሸይጣን ስላለበት። በቁርአን በሐዲስ የለም። ነብዩ ሰለላሁ ዐለይሂ ወሰለም አልተጠቀሙም። ሰሓቦች አልተጠቀሙም። ኢማሙ ሻፊዒ አያውቁትም። ኢማሙ አቡ ሐኒፋ አያውቁም። ኢማሙ ማሊክ አያውቁትም። ኢማሙ አሕመድ አያውቁትም። ግለሰቦች የፈጠሩት ፈጠራ ነው። ጭብጨባው፣ ዳንሱ፣ የሙዚቃ መሳሪያ ሁሉ ታክሎበት ለነፍስያ ሞቅ ሞቅ ይላታል። ታዲያ ዘፈን ሐራም ቢባል ዘፈን ለምን ይኸው እዚያ ያገኛ ኸላስ ዘፈን ሐራም ቢባል ባይባል ጉዳይ አይደለም። ለምን ይኸው መንዙማ በሚል ነሽዳ በሚል ሽፋን የሙዚቃው መሳሪያ ዱፌው፣ ጭፈራው፣ ይሄ መውረግረጉ ምኑ ቀር ዳንሱ ሁሉ መጣ፣ ስሙ ተቀየረ። ሸይጣን ድብና አድርጎ ወጥሮ ይዞታል። ኸይር ቢሆን ኖሮ ዒባዳ ቢሆን ኖሮ በዛ ቦታ ቀድማችሁ የምታገኙት አሊሞችን ነበረ። አዎ በመንዙማው ይሄ በዱፌ በሙዚቃ መሳሪያ የታጀበው መንዙማ ነሺዳን ብለው እዛ ቦታ ላይ የምታገኟቸው ስመጥር የሆኑ ዑለማዎችን ምርጥ ምርጥ የአላህ ባሪያዎችን በአንደኛነት ታገኟቸው ነበረ። ግን የሉም በዛ ቦታ እነሱ። ለምን? ኸይር አይደለም። አላህ ምርጥ ምርጥ ባሪያዎችን መጥፎ ቦታ ላይ አያውላቸውም፣ ይጠብቃቸዋል አላህ። ሸይጣን የሚጫወትባቸው፣ ሸይጣን የሚያመሳስልባቸው፣ ሸይጣን ሹብሃ የለቀቀባቸው ነው እዛ ላይ የሚያስጨፍራቸው። ነብዩ ሰለላሁ ዐለይሂ ወሰለም ነገሩን እኮ አላህ Subhanahu Wa Ta'ala ስለ ጀነት ሲናገሩን ሑጅበት الጀነቱ بالمكاره وحجبت النار وحفت النار بالشهوات وحفت الጀነቱ بالመካሪህ አሉ። ጀነት የታጠረችው ለነፍስያ ነፍስያ በምትጠላው ነገር ነው አሉ። ለነፍስያ ደስ በማይል ነገር ጀነት ታጥራለች አሉ። ጀሃነም ደግሞ ለነፍስያ በሚያስደስታት ነገር ነው የታጠረችው አሉ። ነፍስያ የሚያስደስታትን ነገር እየተከተልክ እንዴት እስላም ብለህ ትጠራዋለህ? ከቁርአን ከሐዲስ ማስረጃ ሳይኖርህ፣ ከሰሓቦች ማስረጃ ሳይኖር። ኧረ አላህ እንፍራ ጀማዓተል ኸይር። ኧረ ወደ ሐቅ እንመለስ፣ ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። ነገ የውመል ቂያማ አላህ እኛን የሚጠይቀን ቁርአን ላይ በተናገረው፣ ነቢዩ ስ ሰለም በሐዲሳቸው በተናገሩት ነው የምንጠይቀው። ከዛ ውጭ ምንም ጥያቄ አይቀርብልን። ምን ልንጠይቅበት ነገር ላይ ጎበዞች እንሁን፣ ጠንካራዎች እንሁን። እናም ያ ጀማዓተል ኸይር፣ አላህ ፋቲሓ ላይ ቀጥተኛ የሆነውን ያን መንገድ ምራኝ ብላችሁ ለምኑኝ እያለ እንድንለምነው እያደረገን ነው። በቀን ቢያንስ 17 ጊዜ። በዚህ ቁርአን ደግሞ ያ ቀጥተኛው መንገድ ማን እንደሆነ ደግሞ ሱረቱል አንዓም ላይ እየነገረን ቁርአን ነው፣ ሐዲስ ነው። የዛ ተቃራኒ ሌሎች መንገዶች እንዳሉም እየነገረን ነው። አትግቧቸው እነዛ መንገዶች እያለን ነው። ከገባችሁሳ ከእስላም ያወጧችኋል ይላል አላህ ስብሓነሁ ወተዓላ። ናም፣ እነዚህ መንገድ፣ ቀጥተኛው መንገድ بعد الاهتداء إليه። جزاكم الله خير ኢንሻአላህ። ፕሮግራሙ አልቋል እየተባልኩኝ ነው። በቀጣይ በሌላ ፕሮግራም እንገናኛለን ኢንሻአላህ፣ በሌላ ርዕስ ማለት ነው። ያው ርዕሳችን إياك نعبد وإياك نستعين ሆኖ በዚህ ውስጥ ሌሎች ነጥቦች እናነሳለን። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም على نبينا ሙሐመድ ወዓላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.